እኔ ምግብ ማብሰል በተፈጥሮ አልወድም። በፍጹም ምግብ ለማብሰል እንዳልሞት ነው። አንዳንዴ እንደው የሆነ ነገር ሰርቼ የምበላ ማልወደው ነገር አለመቻል ሳይሆን አለመውደድ፣ በቃ ማልወደው ነገር ምግብ ሰርቶ ኩሽና ውስጥ ገብቶ አብስሎ ማምጣት ከሸተተኝም መብላት ስለሚያቅተኝ እና አንዳንድ ጊዜ ጓደኞቼ ቤት የት ነሽ፣ ቤት ነሽ፣ መጣን ቡና እንጠጣለን ይሉኛል እና ወይ ምሳ ሰዓት ላይ ይሆንና እጨንቃለሁ። ስለዚህ ምን አደርጋለሁ? ከሆቴል ምግብ አዝና በአስቸኳይ ቶሎ በሉ አምጡልኝ ብዬ ደውልና በቃ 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 አድርገው ያመጡልኛል። ጓደኞቼ ከመምጣታቸው በፊት፣ ወንዶች ናቸው ብዙዎቹ ጓደኞቼ፣ እና እነሱ ከመምጣታቸው በፊት በቆንጆ ሳህን አስተካክዬ በንጹህ ሳህን በራሴ ሳህኖች አስቀምጬ ደርድሬ እጠብቃቸዋለሁ ማለት ነው። አያውቁም ጓደኞቼ። በጣም ባለሙያ ነሽ በቃ ብለው ቡና ጠጥተው እሱን በልተው ይሄዳሉ። እና ለጀዋር የዛን ጊዜ ሚኒሶታ እያለ ኦህዴድ በዚህ ደረጃ እያሸገ መረጃ ይልክለት ስለነበረ ነው ጀዋር በዛ ደረጃ መፈራቱ ያመጣው። የጀዋር ስራ ማቀራረብ ነበር፣ ልክ እኔ እንዳቀረብኩት ማለት ነው። ምግቤን አስተካክዬ አቅርቤ ምሳ ብሉ እንዳልኩት እሷን ነው ሲያደርግ የነበረው ጀዋር፣ እሷን ነው ሲሰራ የነበረው። ስለዚህ መመለስ ይፈልጋል፣ እየታገለ ነው። መረጃ ደግሞ ቁራጭ ወረቀት ያክል መረጃ የለውም። ከውስጥ ሰዎች እንዳሉት ያስመስላል፣ ሰዎች እንደሰጡት ያስመስላል፣ የለውም። የድሮ መፈራቱን ለመመለስ እየታገለ ነው። የድሮ አቅሙን ለመመለስ እየታገለ ነው። በዚህ ውስጥ መዓት ስህተቶችን በመስራት ላይ ስለሆነ የቁልቁለት መንገዱን I think ያወቀው አልመሰለኝም። በየሚዲያዎቹ ላይ ቀርቦ ይደነፋል፣ ሰማዋለው። ግን የዛን ያክል መንግስት የሚለውጥ፣ የዛን ያክል አገር የሚለውጥ፣ የዛን ያክል እሱን ወንበር ላይ የሚያቆናጥጥ ለውጥና ፖሊሲ ልጁ የሰራ አልመሰለኝም።
ቤቲ።